Interior designing ከባለሙያዋ ወይዘሮ ምህረት ታከለ ጋር ቆይታ እያደረግን ነው የምንገኘው። በትምህርት አርክቴክት ናት ወይዘሮ ምህረት። በዚህ ሙያ ላይም ከ7 ዓመት በላይ ቆይታለች። ስለ interior design ሙያ ላይ መሰማራት የምትፈልጉ አድማጮቻችን፣ እንዲሁም ደግሞ ስለ ሙያው ማወቅ የምትፈልጉ ይህን ፕሮግራም ብታዳምጡ እንመክራለን። ቆይታችንን እንቀጥላለን። ወይዘሮ ምህረት፣ ከፍትፍቱ ፊቱ ላይ ነው እናንተ የምትሰሩት። ያው እንግዲህ መጀመሪያ የሚታየው ነገር ነው የሚስበውም የሚጠራውም ብላችሁ ነው የሚሰራው። ነገር ግን በዚሁ ልክ ደግሞ የክፍያ ጉዳይ ላይ ብዙዎች ያማርራሉ። እንዲህ ባይሰራስ የሚል፣ በተለይ በተለይ ደግሞ አዲስ ስራ ሲከፍት ሰው የተለያዩ ወጪዎች መደራረብ አለበት። ይሄ ሳይበቃ በተለይ ብዙዎች የሚያማርሯቸው በምንድን ነው? ሰዓት በመብላት፣ ጊዜ በመብላት ነው። የቤት ኪራይም በዛው ልክ እየቆጠረ ነው የሚሄደው። ሰውየው ተከራይቶታል። ወዲያው ቶሎ ወደ ስራ መግባት ይፈልጋል። ምናልባት የ6 ወር ኪራይ ከፍሎ 2 ወሩ ወይ አንድ ወር ከምናምኑ interior design ላይ ሊያልቅ ይችላል። እና እስቲ እዚህ ላይ ያለውን ነገር እናንሳ።
እሺ፣ ከሰዓቱ አንጻር እንሂድ፣ ካከፋፈሉ ከመብዛቱ።
የእናንተ የአንቺ የቱ ነው ያስቸገረሽ?
ሁለቱም ላይ ያው ችግር አለ። ሙያው የሚጠይቀው የተለያየ ነገር አለ። አሁን interior design ኡን ልስራ ብለህ የአንድን ቤት ወይም የአንድ ሱቅ ስትይዝ ዲዛይኑን መስራት የራሱ ጊዜ አለው። ከዛ installation የሚሰራበት ጊዜ አለው። ከዛ ደግሞ ይፋ ተደርጎ አስተያየቶች ተሰጥተውበት ደግሞ እይታ ላይ መታረም ያለበት ነገር ታርሞ ለ opening ኡ የሚቀርብበት ጊዜ አለ። ሁሉም የየራሱ እንትን አለው። ግን ዋናው ደግሞ ከ client ኡ ጋር ያለውም ነገር አንዳንዴ ያዝ ያደርጋል። አከፋፈል ላይ እንመጣለን ማለት ነው። እንደዛ ሲሆን ተከፍሎ ነው መሰራት የሚችለው። ለሙያው ቦታ ከመስጠትም ጀምሮ ያለው ነገር እንደ ቅድም እንዳወራነው ገና እየተጀመረ ወደ ውስጥ በደንብ እየገባ ያለ ነው። እና አንዳንዱ ሰው መሀል ላይ ሲደርስ እንዳልከው ከወጪ መደራረብ ጋር ቢቀርብኝስ የሚል ነገር አለ። ባለሙያው የሚገባውን ሳያገኝ እሱ ብዙ ጭቅጭቅ ውስጥ ይወስደናል። ከ client ኡ ጋር ለመስማማት የሚለው ማለት ነው። እና ክፍያውን ግን በአግባቡ እያደረገ ከሄደ፣ በመጀመሪያ መስማማት ካለው ስራው ፍጥነት ይኖረዋል ማለት ነው። ያው ፈርኒቸር ላይ የሚሰሩ ነገሮች አንዳንዴ ብዙ ምክንያቶች ይኖሩታል። የሰራተኛ መቅረት፣ የመብራት መጥፋት፣ የ transportation material መጥፋት፣ እነዚ አይነት ነገሮች መጉላላቶች ያመጣሉ። ግን የተወሰነ interval ተሰጥቶት ከሆነ ለነዛ waste ለሚያደርጉ time ኦች ሰዓት ከተሰጣቸው avoid ማድረግ እንችላለን። Stress ኡንም ይቀንሳል። Schedule አድርጎ መስራት ነገሮችን፣ መገኘት በሚችሉ material ኦች ላይ focus አድርጎ መስራት። አሁን rendering ላይ ብዙ አይነት ማናገኛቸው አይነት ኮምፒውተር ላይ Rendering ማለት ኮምፒውተር ላይ የአንድ ቤት 3D የምንለው ይሰራና በሶስት አቅጣጫ ማየት እንዲቻል፣ ውበቱ፣ ቀለሙ ይህን ይመስላል፣ ወንበሩ ይህን ይመስላል ብለን ሁሉም ሰው በእኩል level ስለማይረዳ እንደ ፎቶ ግልጽ አድርጎ ማሳየት መቻል ማለት ነው።
Rendering ምንድን ነው? በሶስት አቅጣጫ የቤቱን በሶስት አቅጣጫ አዙሮ ማሳየት።
አዙሮ ማሳየት። እነዛም በፎቶ መልክ ሲያይ ሁሉም ሰው የማይረዳው፣ አለባበሳችን ሙሉ ቆመን ስንነሳ ሙሉ እይታችን ገጽታችን እንደሚገባው ሙሉ ገጽታውን ማሳየት ነው። ያንን በምናደርግበት ጊዜ ለ client ኡ ያንን በምናቀርብ ጊዜ አንደኛ መገኘት የሚችሉ ነገሮች እንትን fantasy ብቻ እንዳይሆን፣ እንደዚህ ሆኖ መሰራት ይችላል የሚል ነገር ሳይሆን መሰራት የሚችሉ ነገሮችን፣ እቃዎችን በቅርብ ማግኘት የምንችልበትን፣ ቶሎ በፍጥነት መስራት የምንችልበትን፣ quality ውን ጠብቆ መስራት የምንችልበትን መንገዶች ካዘጋጀን፣ ካቀረብን ቶሎ ቶሎ መጨረስ እንችላለን ማለት ነው። አንዳንዴ በጣም ይመስለኛል rendering በጣም እንደፈለግከው አእምሮውን መቆጣጠር እስከማችል ድረስ በየጊዜው ባየኸው ጊዜ ቁጥር እየቀያየርክ ብዙ የሚያምር ነገር ማድረግ የምችል፣ አንዳንድ building ኦች ክብ ሆኖ እንዴት መቆም ይችላሉ ምናምን እንላቸው አሉ አይደል? እነሱ በደረሱበት ቴክኖሎጂ መሆን ይችላሉ፣ መቆም ይችላሉ፣ መሰራት ይችላሉ። ግን ጊዜውን እስካሰብን፣ material ኡ available ነው የሚለውን ካሰብን ይገድበናል ማለት ነው። እነዛ ከ client ኡ ጋር ያጋጩናል። ውጥረትም ስላለ እንዳልከው አሁን አንድ ሰው ቤት ይከራይና የተወሰነ ጊዜ፣ እኔ ረዥም ጊዜ 6 ወር 7 ወር ያየሁት ቤት አለ የታሸገ፣ እስካሁን ድረስ ዲዛይን ላይ ነኝ ይላል ከውጭ በኩል።
እና ተከራይቶ ነው።
አዎ፣ እና እያወራው ነበር እንደውም እንደው ይሄ ቤት ብዬ አውርተናል እና እያለፈን አይተ ነው እንደዚህ አይነት ኪሳራዎችን ሊያመጣ ይችላል። ግን በማን ምክንያት ነው የሚለውም ደግሞ ሁለት ጎኖችን ይዛል። አንደኛው ገንዘብ በአግባቡ ሳይለቀቅ ሊሆን ይችላል። መሀል ላይ ሀሳብ አለመስማማት ሊሆን ይችላል። ከ interior designer ኡ በኩል ደግሞ በቃሉ አለመገኘት፣ በሰዓቱ አለመገኘት፣ እነዚህ አይነት ጭቅጭቆች ያረዝማሉ ስራውን ማለት ነው።
በዚሁም እስቲ ሌሎች challenge ኦችን ወይም ደግሞ ተግዳሮቶችን እስቲ እናንሳ። ከሙያው ጋር የሚመጡ ተግዳሮቶች ምን ምንድን ናቸው? አሁን ሙያው ላይ ለመሳተፍ ለሚፈልጉም ሰዎች ይህንን ጠብቃችሁ ግቡ፣ እንደዚህ አይነት ነገር ያጋጥማችኋል የምትያቸው ነገሮች ካሉ።
ያው 99% የሚያህለው ሰው ሁሉ ነገር በነጻ ቢደረግለት ደስ ይለዋል። ምንም አንዳንድ ሰው ነው እንዴት እንደዚህ አድርጎልኝ፣ ኧረ እንትን ነው ይከብዳል፣ ኧረ ያሳፍራል፣ ኧረ ሊል የሚችለው ሰው በጣም ጥቂት ሰው ነው። ሰው በባህሪው selfish ስለሆነ ማለት ነው። ስለዚህ በደንብ መጠበቅ ያለበት ነገር አንደኛ የገመቱት የጠሩት ያህል ብር መከፈል ላይችል እንደሚችል፣ ግን ሙያን አክብረን ከሆነ ደግሞ compromise አድርገን ዛሬ ይሄን ከሰራው ነገ ደግሞ ሌላ ስራ እሰራለሁኝ፣ ነገ ደግሞ ራሴን አሳድጋለሁኝ፣ እዚህ ላይ የምንማረው ነገር አለ፣ ልምድ አገኝበታለሁ ተብሎ ታምኖ መገባት መጀመር አለበት interior designer ኡ። ሌላኛው የ communication ባህሪው ሰፊ መሆን አለበት። የተግባቦት ችሎታው በጣም ሰፊ መሆን አለበት። Client ኡ በየጊዜው ዛሬ ትዙን አዳምጦ ሲመጣ ሌላ ይላል፣ ነገ ሰመረን አዳምጦ ሲመጣ ሌላ ነገር ይላል። ከዛ ያንን ሁላ ሰፊ ልብ ኖሮሽ ማሸነፍ መቻል፣ ማስረዳት መቻል ይጠይቃል ግዴታ ማለት ነው። አሁን ይሄ ከሀሳብ በሀሳብ በዲዛይን ደረጃ ያለ ነገር ነው። ሌላኛው በመክፈል ደረጃ ባለበት በተቀመጠበት በ term ኡ በ agreement ኡ መሰረት ሊከፍል ዝግጁ ላይሆን ይችላል client ኡ።
ከተሰራለት በኋላ ማለት ነው።
አንዳንድ ሰዓት እየተሰራ phase ይኖረዋል እንግዲህ ሁሉም ነገር፣ መጀመሪያ ላይ ይሄን ያህል ትከፍላለህ፣ መሀል ላይ ይሄን ያህል፣ ምክንያቱም ብርም ያስፈልጋል ለስራው። ደግሞ አንዳንዴ ብርም ኖሮሽ እጅሽ ላይ ልስራ ስትይ client ኡንም አለማመን አለ። ምክንያቱም ካለቀ በኋላ አላቅህም ሊል የሚችል ብዙ ሰው አለ።
ወይ ደግሞ ክፍያውን የሚያዘገይ።
የሚያዘገይ፣ አዎ። ብሩ ደግሞ በአግባቡ በተፈለገው ሰዓት ካልመጣ፣ ሲመጣ ዛሬ መግዛት የሚችለውና ነገ መግዛት የሚችለው የተለያየ ነው። እዚህ ያንን consider ማድረግ ስላለበት ብቻ የ client ኡን ባህሪ እንደ ባህሪው እንደ ፍላጎቱ አድርጎ መያዝ፣ ለክፍያውም ሆነ ለቀጣይ ስራውም ያለውን ነገር ደግሞ በሰላምም በጥሩ ሁኔታ ለመዝጋትም ጠብቀው መምጣት ያለባቸው ዋናው በቃ ከ client ኡ ጋር ያለውን relationship ነው። ከዛ ደግሞ ከሰራተኛ ጋር አንድ ሰው አንድ ሙያ ላይ ሲሳተፍ፣ አንድ አሁን ቤት መስራት ላይ ቅድም እንዳልኳችሁ structural engineer ኡ አለ፣ sanitary አለ፣ electrical፣ site engineer ኡ አለ። ሁሉም ሰው አንድ ላይ ተሳትፎበት ነው የሚሰራውና የእያንዳንዱ ሰው ባህሪ ሰዓቱን በሰዓት መገኘት፣ በቀጠሮ መገኘት፣ ስራውን ቀልጠፍ አድርጎ መስራት፣ quality ውን ጠብቆ መስራት የሚሉ ነገሮች የተለያዩ side ኦች አሉት እና ለዛ ሁሉ challenge ኦች ሰፊ ልብ ይዞ መምጣት መቻል አለበት። በሙያ ደረጃ ደግሞ እውቀት ሊኖረው ይገባል። በደንብ ራስን ማሳደግ ይኖርበታል። ምን ከምን ጋር ይሄዳል፣ ምን ከምን ጋር ቆንጆ ነው፣ sustainable ሆኖ እንዴት ይቆያል፣ ያ ነገር እንዴት ነው ሁል ጊዜ ዘላቂነቱን ጥሩነቱን ይዞ መቀጠል ይችላል የሚለውን ስለ material ኡ ጥናት፣ ስለሚመርጠው ነገር፣ ስለሚወስነው ነገር ሁሉም ያልነው በኋላ ለሰዓት ላይና ገንዘቡ ላይ impact ስለሚያመጣ ማለት ነው። እነዛ ነገሮች በደንብ እንትን ማድረግ አለበት።
እቃው መረጣ ላይ እንደውም ስናወራ ሜርሲ ምን ያስተዋልኩ ነበር እንዳልሽው አሁን ሌሎች አለማት ላይ በተለይ interior design በጣም ተለምዷል እና ትልልቅ የተሰሩ ነገሮችን እናያለን። ሙያው አንደኛ በሙያው ያደገ ሰው ይፈልጋል። ሁለተኛ በሙያው እንኳን በቅታችሁ ተገኝታችሁ የ material እጥረት ሊኖር በጣም ይችላል እና አዲስ ብለን አሁን interior design ላይ የሚሰማሩ አንዳንድ ሰዎች ላይ ምናያለው ይሄ ችግር የለውም አመጣዋለሁ ራሱን ይሄን ነው ቁጭ የማደርገው ብለህ ብዙ risk ትወስዳለህ እና እንደሱ አታርጉ ነው እያልሽ ነው የምታገኙትን።
አዎ፣ ካለውም አንጻር ከገንዘቡም ከሰዓቱም አንጻር ማምጣትም ደግሞ የሚቻልበት መንገዶች ይኖራሉ። ወደ አገርኛ ማምጣት፣ እጅ ላይ መገኘት በሚችሉ ነገሮች ጥበብን creativity ን ጨምሮ ወደ ተፈለገው ነገር ማምጣት፣ ጠጋ ማድረግ፣ እነዚህ አይነት ነገሮችን exactly ያ ነገር እስኪመጣ import ተደርጎ ተጭኖ እስኪገባ ምናምን የሚባለውን ስንቆጥር የጊዜው ሁኔታ ከዛ ያከፋፈሉ የገንዘቡ የወጪ ሁኔታ እየመጣ እየተጨመረበት ይመጣልና ያንን avoid ለማድረግ ጥሩ ነው ለራስ በጣም fantasize ማድረግ የሆነ ነገርን imagination ኑ ጥሩ ነው፣ በጣም የሚፈለገውም እሱ ነው።
ጠጋ አድርጎ እንኳን
ግን ደግሞ የሆነ ያህል limit ም እናደርጋለን ማለት ነው። ስራ ላይ ብዙ ሲቆይ የሚገኘው የምታዩ finally እሱ ይሆናል ማለት ነው።
ትመክሪያለሽ? አሁን የገበያው ሁኔታ እንዳልነው ረጅም ጊዜ አይደለም። አንቺ ግን እንደ ሀገራችን ሁኔታ ሰፊ የሚባል ጊዜ በሙያው ላይ አሳልፈሻል። ቅድም እንደውም አስገርሞናል። የሴቶቹ ሚና ደግሞ ከፍተኛ ሆኖ ነው የታየው ስታቲክሱ ላይ። እና ለሴቶችም ሆነ አጠቃላይ አሁን ወጣት ወደ ስራ ለሚሰማሩ ሰዎች ጊዜው ነው፣ እየተለመደ ነው፣ ገበያው አለ፣ እንዲገቡ ወደ ስራው ትመክሪያለሽ ወይስ በቂ አለ ብለሽ ታስቢያለሽ?
እመክራለሁኝ። ሁሉም ሰው ውስጤ አለ፣ እፈልገዋለሁ፣ ያንን passionate ነኝ እዛ ነገር ላይ ብሎ የሚል ሰው ካለ እንዲገባ እመክራለሁ።
ገበያ ያለበት area ነው።
ገበያ ያለበት ገበያውን መፈለግ፣ አንዳንድ ጊዜ ቁጭ ብለን ሁሉ ነገር ወደ ራሳችን አናስበውም። አንዳንድ ጊዜ እየሄድን ደግሞ የምናመጣው ነገር አለ። አሁን ቅድም ሰመረ እያነሳ የነበረው የቤቶች የመኖሪያ ቤቶች ላይ ገና እየተሰራ ያለ ህንጻ ባለቤቱ ማን ነው? አንዳንዴ እንትን አላል freely በነጻ የሚሰራ ነገር እንደዛ አድርጎ ራስን ከሙያው ጋር ማገናኘት፣ ከሰው ጋር ማገናኘት፣ ይሄ ነገር እንደዚህ ተያይዞ ቢሰራ ጥሩ ነው። ባለቤቱን አግኝቶ ወይም ባለሙያውን እዛ አካባቢ ያለውን አግኝቶ አንድ ላይ በመመካከር እንደዚህ ቢደረግ፣ በዚህ መንገድ ቢያድግ ጥሩ ነው። ሁሌ ክፍያ ባንጠብቅ፣ በተለይ ደግሞ እንደ ጀማሪ ስንሄድ፣ ምክንያቱም የሰራ ሰው ያኛውን ቤት እይልኝ ብሎ ያኛውን አይቶ ጥሩ ሰርቷል ብሎ ይመጣል።
ሊያመጣ ይችላል።
አዎ። ግን ገና ሙያው ላይ እየገባ ያለ ሰው ራሱንም ለማሳደግ ገና እየተሰሩ ያሉ ህንጻዎች ጋር እየሄደ ይሄ ነገር እንዴት ነው የተሰራ ያለው፣ space ኡን ማየት፣ እዚህ ጋር ቢስተካከል፣ በሙያው ስር መታቀፍ፣ ራስንም ማቀፍ፣ ሌሎቹም ደግሞ እሱን እንዲያቅፉት ማድረግ ማለት ነው።
ሌሎች ጥቆማዎችስ ምን ትሰጫቸዋለሽ ምህረት? ለምሳሌ እዚህ ሙያ ላይ መሳተፍ እፈልጋለሁ፣ ፍላጎቱ አለኝ የሚል ሰው እንግዲህ የመጀመሪያ ጥያቄ ያው የፋይናንስ ጥያቄ ነው። ፋይናንስ ምን ያህል ሊጠይቀኝ ይችላል? ሁለተኛ ደግሞ ወዴት ነው መሄድ ያለበት? አሁን ብዙ ጊዜ ግር የሚላቸው ወጣቶች የሙያው ፍላጎት አላቸው፣ የሙያው ሀሳብ አላቸው፣ ነገር ግን ጠቋሚ ግን የላቸውም። ወዴት መሄድ እንዳለባቸው፣ በምንድን ነው የሚጀመረው? በቃ ቤት ነኝ፣ ምናልባት ሙያውን በተለያየ የኢንተርኔትም የድረገጽም ነገሮች ሊከታተል ይችላል። ግን ወዴት ነው አሁን መሄድ ያለበት? ቤት ነው ያለው ወይ ቤት ነው ያለችው? ቀጣይ እርምጃቸው ምን ሊሆን ይገባል?
እንዳልኳችሁ ያው interior designer የሚል ወይም interior design የሚል ኮርስ ራሱን ችሎ መሰጠት አልጀመረም። Architecture ላይ የሆነ ያህል አንድ ኮርስ አሁን እያደገ ከመጣ ምናልባት አላወኩም፣ ሁለት ሁለት ጊዜ ምናምን ሊሰጥ ይችላል። እና ያንን እውቀት ያለው ሰው፣ አርኪቴክት ነኝ፣ architecture ተምሯል የሆነ ሰው ብለን እንትን ስንል ኮምፒውተር እጁ ላይ ይኖረዋል በትንሹ ማለት ነው። እና office space የራሱ ባይኖረው፣ ራሱ የሚሰራበት ባይኖረው፣ ቅድም እንዳነሳሁት freelance፣ ምንም freelancer ሆኖ ምንም ሳይከፈለው or ደግሞ የ transportation የተወሰነ ቤት ከመቀመጥ ይሻላል ሙያውን ከወደደው። ስለዚህ እነዛ አይነቶች እንደዚህ አይነት የሚሰጥበት ወይም እንደዚህ engineering company ዎች ጋር ገብቶ ራሱን ማስለመድ፣ ቅድም እንዳልኩ ወደ ስራው መሄድ፣ ስራውን ራሱ መፈለግ፣ ስራው ታዋቂ ካልሆነ አይመጣም፣ ብቻውን እንትና ተብሎ ሊመጣ አይችልም። ስለዚህ ሁሉም ሰው መንቀሳቀስ መቻል። ትንሽ እየከበደን ያለው አሁን ተመራቂ እና ብዙ ስራው ላይ ሙያ የሌላቸው ሰዎች ስራ የለም የሚል general concept ስላለ ስራ የለም በሚል ነው። እኛ ቅጥር ሁኔታ ላይ ሰራተኞችን ለመቅጠር interview ምናምን ስናደርግ አብዛኛው ከ interview የምናገኘው መልስ ወደ 30 ሰው አድርገን ሁለት ሰው፣ አንድ ሰው ጥሩ ትንሽ ማደግ ይችላል የምንልበት potential ተስፋ ያለው የምንለው እና ምን ተምሮ ነው የወጡት፣ ምንድን ነው የሚያውቁት፣ ምንድን ነው እየተሰጣቸው ያለው የሚያስብል ነው ያለው ነገር። እና ከዛ አንጻር ሁሉም ሰው eager ሆኖ ይሄ ፍላጎቱ ካለው መንገድ አይጠፋ፣ ራሱ ላይ፣ አዎ፣ ራሱ ላይ በጣም መስራትን ይፈልጋል።
ራሱ ላይ መስራት።
እና ማንም ልስራ ብለህ ስትመጣ የሚከለክል ሰው አይኖርም። አትግባ እኔ ጋ ስራ የለም ልልህ አልችልም። ይሄን ነገር ማቅረብ እችላለሁ፣ ይሄ የኔ አቅም ነው፣ ይሄን መስጠት እችላለሁ፣ እያያችሁኝ ትከፍላላችሁ። ያው ዋናው ማግኘት ላይ አይደለ? ስለዚህ የተወሰነ ማንም ሰው ካገኘ ደግሞ profession ኑ ላይ ስራ ካቀለልክለት፣ እኔ ጋር የምትሆነ ሰው ሲሰራ ስራ ካቀለለልኝ የማልከፍልበት ምንም ምክንያት አይኖርም ማለት ነው።
ስለዚህ አንኳኩ
ግን መንቀሳቀስ፣ ከቤት መውጣት፣ አዎ፣ ማንኳኳቱ ትልቅ ነገር ነው ብዬ አስባለሁ።
Challenge ይኖራል። ልምድ እንኳን ኖሮ አልተለመደም፣ ገና ነው፣ ለሀገራችን አዲስ ነው እንዳልነው ሙያ አዲስ ደግሞ ጀማሪ ሲሆን እንትን ይኖራል። ስለዚህ ይሄ ነው የምንለው ግን ያው architecture መማሩ ያቀርባል ለሱ ጉዳይ ራሱን የቻለ ኮርስ የለውም። ከዛም ውጭ ግን በተፈጥሮ ዝንባሌው ያላቸው ሰዎች እንደተባለው በዩቲዩብ ላይ በሚለቀቁ ቪዲዮዎች ራስን ማሳደግና በልምድ ደግሞ ያው ተምረው የሚወጡትም ብዙ ልምዱን የሚያገኙት እንደውም እንቅስቃሴ ውስጥ አይደል፣ ጠጋ ብለው የሰሩ ሰዎች ጋር ሲገኙ ስለሆነ እሱን ማድረግ ነው። ስለዚህ ምንም መነሻ ካፒታል የምንለው የለም፣ አያስፈልግም ማለት ነው ለዚህ ስራ።
ላፕቶፑስ?
እኮ ወይ እሱ ነው ማለት የምንችለው።
መነሻ ካፒታሉ እውቀታችን ነው ወይ ተግባቦታችን ነው፣ ለስራው ያለን ጉጉታችን ነው፣ ለስራው ያለን passion፣ ስራው የሚፈልግ ሙያው የሚፈልገውን ነገር እንትን ከያዝን እነዚህ አሁን በብር ደረጃ በገንዘብ ደረጃ ማናስቀምጣቸው ክህሎቶች አሉ። እነዛን ማዳበር፣ የኮምፒውተር client ኡን ለማስረዳት የ 3D rendering ኦችን ማዘጋጀት፣ ምኑ ከምኑ ጋር ሲቀመጥ ስታንዳርዶቹን በደንብ principle ኦቹን ማወቅ፣ እነዛን ክህሎቶቹ ላይ ያተኩራል የበለጠ ከካፒታል ያለፈ ማለት ነው። ጥሩ ነው። እሰየ office ኖሮ ደግሞ ሁለት ሶስት ሰው አንድ ላይ ሆኖ መስራት ከቻለ፣ ሰው መሳብ ከቻለ፣ ለዛ ከደረስን ግን basic አይደለም።
ይሄ እኮ ትልቅ እድል ነው። አሁን እኔ ካፒታል የለውም ብዬ ያነሳሁት positively ነበር። ብዙ ጊዜ እኛ ሀገር ወደ ስራ ለመግባት እንደው ችሎታዊ ክህሎቴ ይሄኛው ጉዳይ ያለን ብለን ከባድ ነው። የሆነ ወይ መነሻ ገንዘብ ይፈልጋል፣ ወይ ሰው ማወቅ ይፈልጋል፣ የሆነ ነገር ይፈልጋል። ግን ያለህን ክህሎት ይዘህ ጥረት ከጨመርክበት ወደ መስመር ለመግባት መቻል በራሱ እድል ነው ብዬ አስባለሁ።
እኔ የኔን ምሳሌ ስል እንደተመረኩኝ የራሴ ስራ ኖሮኝ አልቀጠልኩኝም። ግን ገና ከመመረቄ internship የሚባል አለ። አራተኛ አመት ላይ ያለን ነበር እኛ የወጣነው የኛ ጊዜ ና የዛን ጊዜ ወጥተን ሰርተናል። ከዛ ስንመለስ ክረምቶች ላይ የሆነ ድርጅት ላይ ገብቼ እሰራ ነበር። እዚህ ያንን ድርጅት እንደዛ ክረምት ላይ እንኳን ገብቶ ለመስራት በጣም ባለቤቷን ለማግኘት ረዥም ጊዜ ደውዬ ብዙ ጊዜ የጨቀጨኩ በቃ በጣም persistent ስለሆንሽ ነው ተብዬ ሁላ ገብቻለሁኝ እና ከዛ ነው ያደግኩት። ተቀጥሬ ሰርቻለሁኝ 2 አመት። በዛ በሰራሁበት ጊዜ ያገኘሁት እውቀት ክፍያውን ጠብቄ ያለ ሁለት ክረምቶችን ያለምንም እንትን አዎ፣ ያለምንም ክፍያ ምናምን እንትን ብዬ እየመጣው እሰራለሁ።
በዝናብ ላይ? ክረምት ነው።
ክረምት class ም ደግሞ ጥቅምት አልፎ ምናምን ነው የሚጀምረው። እስከሚሄድ አንድ ሳምንት ምናምን እስከሚቀረኝ ድረስ እሰራ ነበር። ከስራው የተነሳ ቅድም እንዳልኳችሁ ምንም ሰው ከተጠቀመ ላይጠቅማችሁ የሚችልበት ምክንያት የለም። ለትራንስፖርት ለምናምን ተማሪም ስለነበርኩኝ በቂ ነበር። ምንም ያን ያህል expect ማድረገው ነገር አልነበረም። ግን ተመርቄ በአንድ ሳምንት፣ እንደውም እንደ አርብ ተመርቄ ሰኞ እንደ ቅዳሜ ተመርቀን ገና ሳልመጣ ሰኞ መጀመር ትችያለሽ ወይ ተብዬ አይ አንድ ሳምንት
እዚህ company ላይ?
ልረፍ እስቲ።
አዎ፣ ከዛ አንድ ሳምንት በኋላ በቃ መጥቼ ቀጠልኩኝ ማለት ነው።
ያን ያደረግሽውን ጥረት አይተው ነው።
አዎ፣ ስለዚህ ደጋግሞ ማንኳኳት፣ በቃ የሙጥኝ ብሎ የሆነ ነገር ላይ ትኩረትን መስጠት ይጠቅማል።
ስለነበረን ቆይታ በጣም አድርገን ነው የምናመሰግነው። Interior design እና የአርክቴክት ባለሙያ ናቸው ናት። ስለነበረን ቆይታ እያመሰገንን ወይዘሮ ምህረትን ማግኘት ብትፈልጉ 0911 98 36 98 ላይ፣ 0911 98 36 98 ላይ በመደወል ልታማክሯቸውም ሌላ ሌላ ጉዳዮችም ልታዋያቸው ትችላላችሁ።